ከመጽሐፍ ቅዱስና ከአስተምሮ ውጭ የሚሄዱ ሰዎች ሊኖሩ ይችላሉ በየትኛውም ቤተ እምነት። ስለ እኔ ስላለሁበት ቤተ እምነት ከሆነ የምትነግረኝ የሉም አይደለም ያልኩ። ሐሰተኛ ነቢያት ዛሬ ኢትዮጵያ ውስጥ ያለ ጴንጤ ጋር አልጀመሩም። ድሮ አሁን እንዳልከውም ድሮም ነበሩ የእግዚአብሔርን ቃል የሚያጣሙ። ከድሮ ወንጌል ከመጣበት ጊዜ አንስቶ ይህንን ወንጌል እውነት የሚሸቅጡ፣ የወንጌል ብርሃን ላይ የራሳቸውን የግል ትምህርት የሚጨምሩ በገላትያም በሌሎች ቤተክርስቲያናትም ጳውሎስ ተናግሯል። ልዩ ወንጌል ሲላቸው የገለጣቸው ገላትያ 1 ከቁጥር 6 ጀምሮ የተናገራቸው እነዚህ ልዩ ወንጌል እንዴት ከፍጥረት ምናምን ያላቸዋል። በዚህ ዘመንም እንደዚህ አይነት ሰዎች አሉ። በየሁሉ ቤተ እምነት፣ በየቤተ እምነቱ በቤተ እምነቱ ስም የሚጠነቁሉ፣ በቤተ እምነቱ ስም የሐሰት ትምህርት የሚያስተምሩ፣ በቤተ እምነቱ ስም ወንጀል የሚሰሩ፣ በቤተ እምነቱ ስም ቤተ እምነቱ የማያስተምረውን የሚያደርጉ አጭበርባሪዎች፣ የንጹህ ገንዘብ የሚበሉ በየቤተ እምነቱ አሉ። ይሄንን በየቤተ እምነቱ ያሉ ክፍተቶችን በዚህ ዘመን ባለስልጣን ቤተክርስቲያን ነች። ቤተክርስቲያን በራሷ መንገድ ለይታ ታወግዛለች። ንስሐ የሚገባው ንስሐ ይገባል፣ የሚወገዘው ይወገዛል፣ ከህብረት የሚገለለው ይገለላል፣ ንስሐ ገብቶ ተመልሶ እስኪመጣ ድረስ። ይሄንን አልካድኩም። Point ኤ ግን ስለ ሰዎች ግድ የማይሰጠኝ ለምንድን ነው? አላያቸውም። እነሱ በየቤተ እምነቱ ያሉ ችግር ያለባቸውን ሰዎች ታያለ ወይ? አላይም። ለምን? የዚህ እምነት የክርስትና እምነት ጀማሪ ፈጻሚ ኢየሱስ ስለሆነ። ቅድም ለዛ ነው በጣም ብዙ ጊዜ ብዙ ጊዜ ብያለሁ። አላይም፣ እነሱን ማየት አልፈልግም። ለምን? ሰው ሰውን ካየ ክርስትና ልክ አይመጣም። ክርስትና ከሰባኪ አንጻር፣ ክርስትና ከአገልጋይ፣ ክርስትና ከዘማሪ፣ ክርስትና ከጴንጤ አንጻር አይደለም፣ ከኢየሱስ አንጻር ነው የሚታየው። በክርስትና category ውስጥ ያሉ በጣም አሁን ስለ ሌላው ቤተ እምነት አላወራም። ብዙ ቀፋፊና ቆሻሻ ነገሮችን ስለማቅ ልክ አንተ ስለ ጴንጤ እንደሰማው ስለሆነ ሃይማኖት ነፍ የማወራው ነገር አለ፣ አይመለከተኝም። ስለ እኔ ቤት ግን ክፍተት ያለባቸው ሰዎች በእግዚአብሔር ቃል ይዳኛሉ። ልክ ከሆኑ ልክ ይሆናሉ፣ ልክ ካልሆኑ ይወገዛሉ። ንስሐ የሚገባ ንስሐ ይገባል። ትክክል ማን ነው ክርስትና ላይ? ኢየሱስ ብቻ። ማንን ነው የምንመለከተው? ኢየሱስን ብቻ። ማን ነው ልክ? ኢየሱስ ብቻ። ስለዚህ እርሱን ወደ መምሰል ነው የምናድገው። ይሄንን ነግሬያለሁ። የመጨረሻውና ዋነኛው ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ በኃጢአት የመመላለስ ነፃነት የለውም። ሮሜ ምዕራፍ 6 ከቁጥር 1 እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል አይደለም። ስለዚህ በክርስቶስ ኢየሱስ ያመነ ሰው በኃጢአት ጸንቶ መኖር አይቻልም። ይሄ ተፈጥሮስ ግን ኃጢአት እኮ ያሰራል እንዳልክ ምንድን ነው የምትለኝ? ሰው እንዴት ስጋ ለብሶ ኃጢአት ሳይሰራ መኖር ይችላል? ኃጢአት ከሰራ የልጁ የኢየሱስ ክርስቶስ ደም ሁሉ ከኃጢአት ያነጻል። አንደኛ ዮሐንስ ምዕራፍ 1 ላይ ጀምሮ። ስለዚህ መስራት አልተፈቀደለትም። In case ቢሳሳት የክርስቶስ ኢየሱስ ደም አለ፣ ንስሐ መግባት ግድ ይለዋል፣ መታጠብ ግድ ይለዋል። ይሄ ክርስቶስን የተቀበለው ክርስቲያንስ በስራ የተገለጠ ክርስትና ሊኖረው ይገባል። አንደኛ ፍቅር ሊኖረው ይገባል። በወንድማማቾች ፍቅር እርስ በርስ ተዋደዱ ነው የሚለው ጳውሎስ። ከዛ በኋላ የተገለጠ ክርስትና ያስፈልጋል። የተቸገረ መጠየቅ ግድ ነው። የተራበ መብላት ግድ ነው። ይሄን ሁሉ የምታደርገው ግን ለመዳን አይደለም። Already የኢየሱስ መሆኑ የሚታወቀው በዛ ሰው በጣም የሞራል ሰው ስለሆነም እኮ እነዚህን ነገሮች ያደርጋል። በጌታ ያልሆነ እኮ ድሃ የሚያበላ ነፍ አለ እዚህ ሀገር ላይ። በጌታ ያልሆነ ኢየሱስን የማያውቅ ግን የሞራል ሰው አለ እኮ። አየህ፣ ይህንን ማድረግ አይደለም እኛን ከሌላው የሚለየን፣ ክርስቲያኖችን የሚለየን። ብዙ ሰው በጌታ አይደለን ድሃ አታበላም እንዴ ይላል። በጌታ ያልሆነ ድሃ የሚያበላ አለ። የኛ የሚለየው ምንድነው? ከክርስቶስ የተቀበልነው እውነት በፍቅር ነው ያ ሁሉ የሚሆነው። ገብቶሃል? ይሄንን እንደ መዋጮ አንቆጥረውም። ስለ ዳንን ነው የምናደርገው። ምክንያቱም ከእግዚአብሔር የተወለደ ኃጢአትን አያደርግም ስለሚል የክርስቲያን ትልቁ target ኡ በክርስቶስ ኢየሱስ ከዳነ በኋላ በኃጢአት አለመኖርና በጽድቅ መኖር ነው። Salvation፣ sanctification እና glorification፣ መዳን፣ መቀደስና በክብር መጠባበቅ ኢየሱስ ነው። ይሄ ነው የኛ እንጂ ድሃ ማብላት አይደለም። By the way ትልቁ ስራችን በኃጢአት አለመጽናት፣ በኃጢአት አለመቆም፣ በወንድማማች ፍቅር መፋቀር። ከዛ ቀጥሎ ነው ድሃ ማብላት፣ የተቸገረ መጠየቅ፣ የታመመ መጠየቅ። ምክንያቱም ቆሮንቶስ ቤተክርስቲያን በማዕከላቸው ድሃ እስካይኖር ድረስ ሁሉም ባለጠጋ ነበሩ ይላል ጳውሎስ። ቆሮንቶስ ቤተክርስቲያን ውስጥ ያለ ያ ባለጠግነት ሁሉም ቤተክርስቲያን ሊኖር ይገባል። ወንድሜን መጠየቅ አለብኝ። ኢየሱስ ድኛለሁ ምናምን እያልኩ የሆነ ጎረቤቴ መድኃኒት መግዣ አታ እንደዚህ እንደዚህ አይነት ነገር የለም። ይህንን ማድረግ አለብን። ክርስቲያኖች ነና በመልካም ስራ መታወቅ አለብን። የመጨረሻውና መጠቅለያው ከእግዚአብሔር የተወለደ ኃጢአትን አይሰራም። ቢሰራስ ንስሐ መግባት አለበት። በቤተ እምነት ውስጥ ችግር ያለባቸው ሰዎች አሉ። ቤተክርስቲያን የራሷ አሰራርን አካሄድ አለ። እኔ ለምሳሌ ያለሁበት church ልንገር፣ ኃጢአት የታወቀ ኃጢአት ብሰራ፣ የሚታይ በኃጢአት ብወድቅ፣ ወይ በዘፈን ቪዲዮ ብሰራ፣ ወይ ሰውን የሚያሳስት ኃጢአት ከሰፈር ብገኝ፣ ኃጢአት እየሰራሁ ብታይ ቤተክርስቲያን ልታግደኝ የንስሐ ጊዜ ልትሰጠኝ ትችላለች። ለምን? አገልጋይ ስለሆንኩ። አሁን እኔ ቤተክርስቲያን ቢያንስ በምንድን ነው የምታገለግለው ካልከኝ የቤተክርስቲያንን መልእክት በሚዲያ በማስተላለፍ ነው የማገለግለው። አሁን ኮንፍራንስ ካለ ጉባኤ እንውላለሁ፣ ጾም ጸሎት አለ እንውላለሁ፣ ኑ ንስሐ ግቡ፣ ኑ ወንጌል ስሙ የምል ሰው ነኝ።
አደባባይ ላይ የተገለጠ ኃጢአት ብሰራ ቤተክርስቲያን እኔን ትጠራኝና ሽማግሌዎች ይጠሩኝና እንዳልክ በዚህ በዚህ ኃጢአት ንስሐ ግባ፣ ራስን ደብቅ፣ ታጥበህ በጸሎት በንስሐ ተመልሰና ይህን ያህል ጊዜ ከአገልግሎት ተገልለሃል ብላ ቤተክርስቲያን በምሰጠኝ በዚያ ስርዓት ቀኖና ጠብቄ ህጉን ጠብቄ ንስሐ ገብቼ ተመልሼ ወደ ህብረቱ እቀላቀላለሁ። ሰው ሲደክም የእግዚአብሔር ጸጋን መቀበል አለበት። ምክንያቱም ወደ ጸጋው ዙፋን በእምነት እንቅረብ ስለሚል ጳውሎስ ዕብራውያን ምዕራፍ 4 ከቁጥር 14 ላይ። ስለዚህ ይህ ጸጋ ምንድን ነው የሚያደርገን? ቲቶ ምዕራፍ 2 ከቁጥር 11 ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን እግዚአብሔርን በመምሰል ሕይወት ውስጥ እንድንኖር ያግዘናል። የተቀበልነው ጸጋ የምንቀበለው ጸጋ አሁንም እያለን እየረዳን እጃችን ይዞ የሚያስሮጠን ይህ የእግዚአብሔር ጸጋ ኃጢአትን እንዳንሰራ ያግዘናል ማለት ነው። ያለ ጸጋው ግን ኃጢአት አለመስራት አይቻልም። ያለ ጸጋው ግን መኖር አይቻልም። ያለ ጸጋው ግን ብርቱ ሆኖ መቀጠል አይቻልም። የእግዚአብሔር ጸጋ ይህ የተገለጠው ጸጋ በክርስትና ውስጥ ጸንተን እንድንኖር ይረዳናል። ይሄ ነው ወጡ አቋም። እንዳልከውም በጌታ ሆኖ እንደፈለገ እንደዚህ አይቻልም። በጌታ ሆኖ በድፍረት በትዕቢት ኃጢአት መመላለስ የለበትም። ምን ማድረግ አለበት? ይህ ሰው በአስቸኳይ ንስሐ መግባት አለበት። በአስቸኳይ በአስቸኳይ ከእግዚአብሔር ጋር ያለውን ህብረት በንስሐ በለቅሶ በእንባ ቶሎ ማደስ አለበት። ይሄ ነው ክርስትና። ክርስትና ከሰዎች አንጻር wrong ነው፣ ከኢየሱስ አንጻር ግን ልክ ነው።
እሺ እንግዲህ የሰማነውን ይባርክልን። እኔ በመጨረሻ ለማለት የምፈልገው እኔ የራሴን የማናችሁንም የሃይማኖት ተቋማትን ለመውቀስ ፈልጌ ሳይሆን ለምሳሌ እኔ በዓለም የምኖር ሰው ከወንጀለኞች ጋር ቁጭ ብዬ ካያችሁኝ ወይም ደግሞ ከወንጀለኞች ጋር መካፈል ከሆነ ሸሪክ ከሆንኩኝ ምን ከሆንኩኝ ሌሎች ሰዎች ወንጀለኞች ሲቀጡ ማየት አይችሉም። አብዛኞቹ ቀናና ቀጥተኛ የሆነውን በመፍራትና በመንቀጥቀጥ መጠበቅ የሚገባን የእግዚአብሔር ቃል አመቻምቸው እንኳን ሲሰብኩ አይቆጧቸውም። አይቆጧቸው አንድ የተወሰነች ንግግር አለቻቸው። ሰውን አላይም፣ እኔ እንትኑን አላይም፣ ህይወቱን ማየት የለብኝም፣ እግዚአብሔር ፈራጅ ነው፣ ማናችንም እንደክማለን፣ ሰውን አትይ፣ የተሰቀለልህ ምናምን የሚባል ነገር አለ። እዚህ ጋር ያለ ሰው ወንጌል ገባኝ የሚል ሰው ልክ እነ ጳውሎስ እንዳደረጉት በጣም ያፈነገጠ የድፍረት ኃጢአት ሲሰራ no ማለት መቻል አለበት። ከአንተ ጋር የምበላው መብል፣ ከአንተ ጋር የምጋራው ማዕድ፣ አንተ የምታደርግልኝ ነገር ሁሉ ከእግዚአብሔር አይበልጥብኝም ብለህ ቆራጥ መሆን መቻል አለብህ። ሰውየው ስላበላ፣ ሰውየው ልብስ ስለገዛልህ፣ ሰውየው መኪና ስለሰጠ፣ ሰውየው የሆነ ነገር ስላደረገልህ ፈረስ የሚያክል ወይም ደግሞ ዝሆን የሚያክል ኃጢአት ሲሰራና የእግዚአብሔር ቃል ሲሸቀጥበት እያየ እኔ የተሰቀለልኝን ክርስቶስ ብቻ ነው ማየት የምፈልገው ካልክ ትውልዱ ሊድን አይችልም። አሁን ትውልዱ ቀናና ቀጥተኛ የሆነውን ቀናና ቀጥተኛ ካልሆነው መለየት መቻል አለበት። አሁን ተቀላቅለ እየተሄደ እንዴት ነው የሚለየው? በጽድቅ ሲባል serious በሆነ መንገድ ሳታመቻመች ማለት ነው። በላህም አልበላህም ለምን ሞት አይሆንም? በእግዚአብሔር ጉዳይ እግዚአብሔር ኢየሱስ ክርስቶስ ለሁሉም ለኃጢአተኛውም ለጻድቃንም ለሁሉም ነው የሞተው። እግዚአብሔር ለአንደኛው የእንጀራ አባት ለአንደኛው አባት አይደለም። ለሁላችንም እግዚአብሔር አባታችን ነው። በእግዚአብሔር ቃል ደግሞ በመጽሐፍ ቅዱስ የሚያምኑ ሰዎች ደግሞ ከሆኑ even በዓለም እንኳን ያሉ ሰዎች እኮ አሁን እኮ ያለንበት ዘመን እኮ አረ ይሄ ነገር እንዲህ እንዲደረጋል እንዲህ እንዲህ ያለ ኃጢአት ይሰራል እንዲህ አረ እግዚአብሔር ይቅር ይበላችሁ እያሉ እየታዘቡ ያሉት በዓለም ያሉ ሰዎች ናቸው። አረ እግዚአብሔር ምን ይላል ማለት እያሉ ያሉት እኮ በዓለም ያሉ ሰዎች ናቸው አሁን አሁን። ስለዚህ የኔ ነጥብ ምንድን ነው? በእግዚአብሔር ቃል የምታምኑ ሰዎች የምታመቻምቹ መሆን የለባችሁም። ነገር ግን እናንተ የምትናገሩት አብዛኞቻችሁ በግል ጥቅም ስለተጣላችሁ መሆንም የለበትም። ለምሳሌ ቅድም ስናገር እንደነበረው ሳኦል በግል ጥቅሙ ስለተጣላ አይደለም ከበርያሱስ ጋር ያን ንግግር የተናገረው። የእግዚአብሔር ቃል አንዳንድ ጊዜ ከምልክት ጋር ይመጣልሃል። ለምሳሌ አንድ ሰው ሐሰተኛ ነብይ ነው ካልክና የተናገረህ እግዚአብሔር ከሆንክ ልክ ለሳኦል በምልክት እንዳሳየ ሁሉ ለአንተም በምልክት ሊያሳየህ ይገባል። አይኑ መጥፋት ካለበት አይኑን አጥፍተህ አሳየን። ምክንያቱም የእኛ ሰው ስለተናገርክ ብቻ ላይቀበል ይችላል። አንዳንድ ጊዜ ምልክትን የምታሳየው ለምንድን ነው? ከእግዚአብሔር መሆንንም ለማሳየት ነው። ምናልባት ሳኦል ተናግሮት ብቻ ቢሄድ ሰው አይ ከቅናት ነው፣ በትምህርት ስለበለጠው ነው፣ ቀንቶበት እኮ ነው፣ በርያሱስ ሲያስተምር ጎበዝ ነው፣ ይሄ ደግሞ ትላንት የመጣ አይን ያወጣ ምናምን ሊል ይችላል ማህበረሰቡ። ገብቷል አይደል? ዝም ብሎ አሁን በርያሱስን ሄደ ስንት ዓመት ሙሉ ማህበረሰቡን ሲያምስ የነበረ ሐሰተኛ ነብይና ጠንቋይ አንተ የምታስተምረው ትምህርት ከእግዚአብሔር ውጭ ነው ብትል ማህበረሰቡ እኮ እንዴ ቅናተኛ ነው ምናምን ይላል።
ከእግዚአብሔር መሆናቸው የምታውቀው ምልክት አሳዩ ለማህበረሰቡ ማለት ነው። ከአሁን ሰዓት ጀምሮ አይኔ ይጠፋል ብያለሁ፣ አይኔ ይጠፋል አለው። የዛችሁ ቀን አይኑ ጠፋ። ስለዚህ የተነሳችሁ አገልጋዮች ሐሰተኛ ነቢያቶች ናቸው ብላችሁ ዝም ብላችሁ መናገር ብቻ አይደለም፣ ምልክት ማሳየት አለባችሁ።
ቴዲ ተባረክ። ከባድ ዝናብ መጥቷል፣ ነጋብኝ።
ተኛ።
ተባረክ፣ እወድሃለሁ። ጸጋ ይብዛል።
ስለነበረን ቆይታ ከልብ አመሰግናለሁ። ጸልይልኝ።
በነበረን ቆይታ መካከል ምናልባት በንግግር